ስጋ ሆኖ እንደመጣ በስጋ እንዳወቅ ነው የተረዳሁት። አሁን አምላክ እንደሆነ፣ ሰማይና ምድር የፈጠረ ራሱ እንደሆነ በቃ ከዚያም በኋላ በተከታታይ ተሰቃየሁ።
ምን ነበረ ታች ምን ብሎ ነበር ታች comment የጻፈው ያየሽው?
ማይታየኝ ራእይ ነው። አዎ ተሰቃየሁ። ሌላ ቦታ ሁላ ገባሁ።
አዎ፣ ያየሁትና ሰላም ወገኖች አለና በቃ በኤርሚያስ ትምህርት ነው መሰል ተረትቻለሁ፣ በቃ ተረትቻለሁ ይላል።
ጥቅሱላ አላሳመነኝም።
አሁን ብያባ እያወራ እንዳይጠፋብኝ ወደ ታች አድርጌ ያዝኩትና block አድርጌ ትዝ ሲለኝ በጣም ብዙ የምንጨቃጨቀው ልጅ ነው። ትዝ ይልሃል አይደል? ዘጸአት።
አስታውስኩት።
አዎ። እና በጣም በቃ ብዙ ጊዜ እኮ ነው እየገባ ሁሌ። አንተ ደግሞ አትተዋቸው አትተወውም እና ታስገባዋለህ። ተጨቃጭቀን ነበረ። ግን ጌታ ኢየሱስ ዘጸአት 33 wow።
ኤርሚያስ ብቻ አይደለም። ኤርሚያስ እንዲያውም አከብረዋለሁ፣ ሌሎች አላከብራቸውም።
ተሰድበኝ ነበር። እኔንማ መሮኝ ነው block ያደረኩ ሲሰድበኝ።
ኤርሚያስንም እናንተንማ እንዲያውም አከብራቸው፣ ሌሎችን አልቀበላቸውም ነበር።
ሃሌሉያ።
አሁን ምን መፈለግ ጀመርኩኝ? ሙሴን መፈለግ ጀመርኩ። ዋናው ለእኛ ሙሴ ነው የሚያስረዳን። ልክ ሙሴ በሙሉ አካሉን አይቶት፣ እጁን አይቶት፣ ሰው ሆኖ አይቶት፣ ኢዮብ ደግሞ ምዕራፍ 42 41 ላይ አይቶታል። ገብቷል። ያው ዘካርያስ ማንም ሰው ያውቀው ነው። እነ ዳንኤል ማንም ግልጥ ነው ለማንም ሰው፣ ነቢያቶች በሙሉ ግልጥ ነው እንዳዩት። ግን ኢዮብ ደግሞ ያሳምነኝ ነበረ። ኢዮብ በፊቴ አየሁት እንደ ጥላ አለፈ፣ የዝምታ ድምፅ ነበር ይላል። እና በቃ ኢዮብ አየው ያ ሁላ ግን ያው አንድ ነገር ሲጣሏችሁ እኔ አሁን የገባሁት እኔ ታሁን በኋላ ማንም ሊያስረዳኝ ምናምን ክርስቶስ ሰው ነው እግዚአብሔር አለ የሚለው ሁላ ራሱ አሳመነኝ። እሱ ማንም ታሁን በኋላ አይረታኝም። አሁን እኔ የምላችሁ ለሰዎች እንደዚህ እንቅፋት ሲሆንባችሁ አትተውት።
አንተውም።
አይገላችሁ፣ አይመታችሁ፣ ስድብ አይሰብራችሁ።
አንተውም።
ምንም ገብቶሃል። ሰይጣን ነው እንደዚህ የሚያደርግ። እኔ እኮ ወድጄ አይደለም ያላ ምንም ማለት እኮ መብት ነበረኝ አይደለ? ግን እኔ ስለምወደው ነው ክርስቶስ።
እንደውም እህትየው block እንዳረግሽው እኔ አላቅም። እኔ ከአይሁዳውያን ማንንም block አድርጌ አላቅም።
Block አታርጓቸው የኞችን።
መረረኝ። አንድ ቀን በተለይ በጣም እንትን በእንትን ትዝ ይልሃል?
አሏ አታርጊ አታርጊ፣ መንፈሳችን ስለሚሰቃይ ነው።
አዎ፣ ግን በእንትን ትዝ ይልሃል? שמע ישראל אדוני אלוהינו אדוני אחד በሚለው
No እሱን የተናገርኩት
በዛ በጣም ተጨቃጨቅና Only Jesus የሆነ መሰለኝ።
ያን እንትን አንተ በዚህ አይደለም፣ በዚህ አይደለም። እኔ ለምን አላስረዳሽም? ያ ባለፈው የተሳደበው እስራኤሎችን በዚያ ምክንያት ነው።
እንትና ማነው ስሙ? ቸር።
ቸር የሚባለው በዚያ ምክንያት ተውት፣ ዝም ብላችሁ እርሱት። እሱ ብዙ የሚናገራል ነው። ያን ቸላ ብሎ መተው ነው። ገብቶሻል?
አዎ ልክ ነህ።
አጥንት የሚሰብሩ የሚናገሩ አሉ። አንቺ ውጭ ሀገር ስለሆንሽ ነው። ከዚህ ሀገር መራራ መርዝ የሚረጭ ብዙ ነገር አለ።
አውቃለሁ።
አንቺ ውጭ ሀገር ስለሆንሽ በጌታ ስለሆንሽ አታውቂም።
አሁን አዎ፣ ግን ምንድን ነው የምልህ አሁን ማን ነው ሰው አግኝተሃል የሚያስተምር ወይስ ኤርሚ ጋር ትማራለህ? ኤርሚ ሊያስተምራቸው ነው ሰብስቦ። ሌላ
ኧረ እማርም አለው ችግር የለውም። እኔ አሁን በኋላ እኔ እኮ ወንድም አለኝ፣ ፓስተር ዶክተር ወንድም አለኝ እኮ፣ እሱ እኮ ነው ወደ ጌታ አመጣኝ።
እሰይ።
እኔ እኮ አለ ትልቅ ወንድም ዶክተር አለኝ፣ ግን ጠባይም ጥሩ አይደለም። ወደ ጌታ ተመጣው በኋላ ሰይጣን እየተዋጋ እያወዛገበ እያጋጨ አላስማማኝ ስለሚል ነው እንጂ ወንድም አለኝ ብሩክ የሆነ ወንድም፣ እሱም ያስተምረኛል፣ ያጠምቀኛል። እንዲያውም በራእይ እሱ ነው ያጠመቀኝ። ታሁን በፊትም እሱ እንዳጠመቀኝ አድርጎ እንትን አለ። ለብዙ በልጅነት የጀመረው ነው ሲሰብከኝ ነበር፣ ግን አልቃወመውም። ያው ዝም ብዬ እንትን አልልም አላምንም፣ ግን አልቃወሙ ነበረ። እዚያም በኋላ ወደ ጌታ ተመጣው በኋላ ሰይጣን እንድድን ስላልፈለገ እየተፈራረቀ መከራዬን አበላኝ። ቶሻል በጣም ነው። በበሽታ ይመታኛል፣ በጠብ ይመታኛል፣ ከሰው ጋር ያጋጨኛል። አሁን ስለስትና ይኸው ዛሬ 4 ቀኔ ነው። እኔ ለምን እንደሆነ አላውቅም። በቃ በጣም ማላውቀው ነገር ይታየኛል። በጣም እኔ እንዴት ብዬ እንደምናገር አላውቅም። እኔ እንደዚህ አይነት ቤት ማላይ አይቼ በህይወቴም አላውቅም። እስራኤል ሀገር የለም፣ ለዘላለም አልተሰራም፣ አይሰራም። ብዙ እንደዚህ አይነት የሚያማምር ነገር ያሳየኛል። በቃ የሆነ በጣም አበባ ያላቸው ፎቆች ያሳየኛል። ብዙ ነገር አየሩ ንጹህ ትሮ ያሳየኛል። ብዙ ነገር በቃ ብዙ መተኛት ሁላ አልችልም። እዚያ ወደ ሙሴ መራኝ ወሰደና ዘጸአት 33ን እዚያ ላይ ዘጸአት 33 እኮ አንብቤ አውቃለሁ። ብዙዎች
ባለፈው ስናወራ የአብርሃም አምላክ እውነቱን ግለጥልኝ ብለህ ጸልይ ብዬ ነግሬህ ነበር። እንደዛ ጸልየሃል?
ምን እጸልያለሁ ይላል እንዴ? ምንድን ነው የማልጸልይ? ነፍሴ ወዳ ይሰቃያል እያልኩ እንዴ፣ ወይ ንገረኝ ወይ ግደለኝ ነው የምለው። አምላክን አይደለህም እወደዋለሁ፣ ግን በኋላ ደግሞ ሲኦል ብገባ ደግሞ የሆነ ስጋ ደግሞ ያስጨንቀኛል። እኔ በቃ ራሱ ካልነገረኝ እኔ በሰው አልቀበልም አልኩ። ራሱ መርጦ ታላስገባኝ የራሱ ጉዳይ አልኩና እዚያ 33 ላይ በተረጋጋ መንገድ ታሁን በፊት እኮ አነበዋለሁ፣ ግን ማነበው ትክክል አልነበርም። አይኔን ሸፍኖታል። ክብሬን ታያለህ ምናምን በተሰነጠቀ ቃላት ነው እንጂ የሚለው እጄን ታያለህ ከፊቴን ፊቱን እንኳን እንደሚያየው መልኩን ሙሉ ሙሉ በሙሉ ባያየው ጀርባውን ሰጥቶት በራሱ ላይ እጁን ሲያደርግበት እዚያም በኋላ እንዴ ታዲያ እጅ ታለው አካል የሰው አካል ታለው ሌላ ማን ነው? ሰው እኔን አይቶ አይድንም ካለ ራሱ ነው። ለምን እኔ አምላክ አይደለሁም እኔ መሲ ነኝ አላለውም። በቃ ራሱ አምላክ ነው አልኩኝ። ሰው እኔን አይቶ አይድንም ያለው በስጋ መጥ ነው እንጂ የምታየኝ በአምላክነቴ አታየኝም ለካ እያለው ነው። አዚያ መጣ መሰለህ። አዚያ ሙሴ ሰው ነው እንደኛ። ሙሴ ኮልታፋ ነው የሚል ሰው ነው። ሙሴ ከዚያም በኋላ የእግዚአብሔር ክብር ሲያገኝ ፊቱ ያበራ ነበረ። የእስራኤል ሕዝቦች ሊያዩት አልቻሉ፣ ፊታቸውን ሸፈኑ።
ልክ ነው።
አሁን በቃ በቃ ምን እፈልጋለሁ? እስከ ክብሩ ሲመጣ እኛ ማየት አንችልም። እንደገና ደብረ ዘይት ሲወርድ ተውለት ትሰነጠቃለች፣ መቋቋም እንኳን እስኪያቅታት በቃ ተረታው። እሱ አምላክ የእስራኤል አምላክ እውነተኛ የታመነ ቅዱስ ለዘላለም የማይተኛ የማንቀላፋ አምላክ ክርስቶስ ነው። ታሁን በኋላ የትም ልግባ የትም ልግባ፣ ታሁን በኋላ በቃ አለቀ።
አሜን አሜን።
በቃ በራሱ ጊዜ ገለጠልኝ። እንዲያውም ታሁን በኋላ ታስገቡኝ፣ እኔ እንዲያው እነግራችኋለሁ። ሌሎች እንዲማሩ እኔ ምንም ችግር ብታስገቡ ብታረጉኝ ችግር የለውም። በሌላ ገብቼ ከእናንተ ጋር መማር መስማት እችላለሁ። እሷ ችግር አመጣ። ግን ለሌሎች ሲሰድቧችሁ እውነታቸው ነው። ለካ የሚሰድቧችሁ ጥሩ ነው። ማይሰድብ ሰው ነው ማያምን።
ልክ ነው።
ተሳደበህ፣ ተጮህብህ፣ እየሰደብ መጥቶ ተሰማህ፣ አንድ ነገር ግራ ገብቶት ነው እንጂ አንተ ማያምነውን ሰው አንተ ምን ያስገባዋል? አይገባም እኮ። ማይፈልግ ሰው ማያምን ሰው ምን ያመጣል? ታንተ ምን ጥቅም ሊያገኝ ጊዜውን ያቃጥላል። ስለሚያምን ነው ውስጡ። ግን ያ ነገር አልተገለጠለትም። ግን በተከታታይ ተመጣ ያን ሰው ውደዱት። ኤልያውን አንድ ቀን እግዚአብሔር ያገኘዋል።
በእርግጥ
ኤልያውን ኤልያው ጋር እንገባለን፣ ከኤልያው ጋር እኮ እንጣላለን። ናና እንተያይ፣ ኢየሩሳሌም ና እንገናኝ፣ ማን ይሁዲ እንደሆነ ማን ይሁዲ እንዳልሆነ እኔ ዘራዛርቶችን ላሳይህ፣ በደም የክርስትና ደም የለብኝም፣ ናና እንሟገት ስለው ነበር። እና በሙስሊሞችም እገባ ነበር፣ አብረን እንገባ ነበር። ከእናንተ ገብቼ ሳረግም record አድርጎኛል፣ ነግሮኛል። እኔም እወደዋለሁ።
እኔም እንደዚሁ።
በጣም ጥሩ ልጅ ነው።
በጣም የሚወደኝ። አዎ።
አዎ፣ ወዶ አይደለም አይምሰልህ። እዚያ ግን አንድ ቀን እግዚአብሔር ያገኘዋል። ለእሱ እንድጸልዩለት ነው የምፈልገው።
እኔ ስሙን ጠርቼ እየጸለይኩለት ነው።
በጣም ጥሩ ልጅ ነው። አዎ፣ አንድ ቀን በቃ በራሱ ምዕራፍ ነው የሚያገኘው በሙሴ ላይ። አንተ አሁን የምትነግራቸው ኤርሚያስ ምን መሰለህ፣ እንትንና አትንገራቸው ራሱ ይሄ ተሙሴ ጀምሮ ዘጸአትን፣ ዘኍልቍን፣ ዘሌዋውያን፣ ዘዳግምን ከሱ ላይ ነው ያለ ክርስቶስ። አዚያ ላይ ይዩት፣ ደጋግሞ ያን ብቻ ያንብቡት። አዚያም በኋላ እግዚአብሔር ይገልጥላቸዋል።
አሜን።
ያ እጅ ማን ነው? እግዚአብሔር እጅ አሁን መንፈስ ከሆነ መንፈስ ነው። በእርግጥ ግን እጁን የተናገረው ለምንድን ነው? ለሙሴ ይህን ክብሬን አሁን እንደዚህ እጄን በላይ ላይ አሳልፋለሁ ባለቱ በተሰነጠቀው ውሃ። መጀመሪያ እኮ ሙሴን እኮ ቀድሱኝ ነው አላቸው። ሰዓት ቀድሰኝ ነው ውሃውን ቃል አውጣ ቀድሰኝ ነበር ያለው። ለዚያ ነው ያላስገባው። አለቱ ክርስቶስ እንደሆነ ይታወቃል እኮ። እሱን መታው መቀደስ ሲችል ተሳሳተ። በዚያ ነው የቀረው እና በቃ አሁን በኋላ አምላክ እንደሆነ በስጋ እንደመጣ በቃ ሌላ ነገር የለም።
አሜን። አሜን።
እና የእግዚአብሔር ልጅ ነው የሚለው ሰው ሆኖ በመምጣቱ ነው።
እርግጥ
ነጮች እኮ ያስተምሩ፣ እስራኤሎች ነጮች እኮ በዕብራይስጥ ባሳር በዳም ነው የሚሉት። ስጋና ደም ሆኖ መጣ ራሱ ነው ነው የሚሉት። የመጣው ባሳር ባዳም ነው እንጂ ሌላ አምላክ አይደለም ብለው ነው ነጮች የሚያስተምሩ። ይሁዲዎች አሉ፣ ሚሽነሪ መሽህ ይሁዲ የሚባሉት ሁባ ባሳር ባዳም እያሉ ነው የሚሉት። በደምና በስጋ መጣ እንጂ ራሱ አምላክ ነው ነው የሚሉት። ስጋ የሰው ስጋ ለብሶ መጣ ነው የሚሉት። ግን ያ ሁላ ሊያረካ አልቻለም። አንድ ነገር ራሱ እግዚአብሔር ሲረዳ ነው። እና በቃ ደስ አለኝ እኮ። አሁን በኋላ መነቃነቅ የለም ምንም። አሁን በኋላ ምንም የሚያወዛግበኝም የለም። ዝም ብዬ መኮምኮም ነው፣ እግዚአብሔርን ቃል መማር ነው። ተውዝግብ እግዚአብሔር አውጥቶኛል ነው የምልህ።
እግዚአብሔር ይመስገን።
አዎ እና በተከታታይ ያጋጨኝ ሌላ ቦታም ገባው ጠየቁ ገባው ጠየቁ ብዙ ጥቅስ ሰጠኝ።
እግዚአብሔር ይመስገን።
ኧረ ይህን ጥቅስ አውቀዋለሁ አልኳቸው። ሊረታኝ አልቻለም፣ ረበሸኝ አልኳቸው። እግዚአብሔር በራሱ ጊዜ አመጣኝ እና ተባረኩ። ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ረድቶሃል። ብዙ ነገር ብዙ ሰው ይድናል። እንደዚህ ሲገባ ሲቃወምህ block አታርጉ። Block አርጋችሁ እንትን ብሎ block ሳይሆን mute አርጋችሁት አስተምሩት።
አዎ እንደሱ ነው።
Mute block አታርጉት። Block ታረከው ማንን አዳንክ? አላዳንከው።
ልክ ነው።
እንዴ አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር እኮ ነው የሚለው መጽሐፍ ቅዱስ። ስለዚህ ያን እንደዚህ አድርገህ አስተምራቸው። ቤተሰቦች ደግሞ ይወደዋል እስራኤሎች።
አዎ አውቃለሁ።
አሁን እንደዚህ አድርገህ አስተምራ እውነተኛ በመሆኑ ነው የሚወዱ። አሁን ለምሳሌ ብዙን ጊዜ ልሳን እንኳን ብትጸልዩ በህብረቱ ናችሁ በሚተረጉም ይጸለይ ነበር ያለው። እነሱ ግን በየቲክቶኩ በየሜዳው እየገቡ አታላዮች እንደዚያ ሲያደርጉ ነው እምነቱ እንዲጣላ የሆነ። በተለይ ቤተ እስራኤሎች ያልፈለጉት ይህን ቃል ነው
በጣም
እንጂ የቤተ እስራኤሎች ልንገር እውነቱን ዛሬ ኤርሚያስ በክርስቶስ ያምናሉ።
አሜን።
ወደ ኦርቶዶክስ ለሚያጋድሉ ነው እንጂ ያምናሉ። እውነቱን ልንገር ዕብራዊት አሁን አታውቅም፣ ክርስቶስን ያምናሉ። አንዳንድ የተራ ወጣቶች የሚሳደቡት በነጮች ሂደው ስለገቡ ነው እንጂ ክርስቶስ አምላክ እንደሆነ ይታወቃል። ግን ጴንጤው አሁን ምንድነው እንዳንተ አይነት አይደለም የሚያስተምሩት። ይህ ባባባባ የምትለው እንዴት አድርገህ አሁን አንተም እኮ ይረብሻል። ማታውቀው ቋንቋ ሲያመጣብህ ለዘመናት የማታውቀውን
ልክ ነው። ልክ ነው።
እንዴት አድርገህ ነው እግዚአብሔር ካልረዳ መጽሐፍ ቅዱስ አውቀህ ተረድተህ ነው። ያንም እኮ ስታውቅ እኮ እኔ አልወድም። አሁን ሜዳ ላይ እንደዚህ የሚሉትን እኔ በእውነት ንገርህ እኔ አልወድም። ለምን እንቅፋት ነው የሆነው።
አግባብ አይደለም። ልክ ነው። ለዚህ ነው እኔም
አግባብ አይደለም። በየሜዳው በየቦታው ቤንትኑ ለመሰለህ ኤርሚያስ በጣም ነው የምታዝን። ይህ ቤተ መቅደስ የፈረሰ የሰለሞን ቤተ መቅደስ አለ አይደል?
አዎ።
ከእሱ ላይ በቃ ይህ ጥቋቁሮች አሉ አይደል? እኛ በሾች እንደዚህ አያደርጉም። ይህ ጥቋቁሮች አፍሪካዎች አሉ። ያን ኪባም ይባላል። ያን ያደርጉና ነጮች ተራባኖች ፊት ባባባባባ ሲሉ በጣም ነው የሚያስደነግጠው። እዚህ በቃ እንዴት ያርጉ? ይቀበሉ? ምን ያርጉ? እንደዚህ አይነት ቃል እንዴት ማሰናከል እኮ ነው። እኔ ራሴ ደምን ይፈላ እንደዚህ ሲያደርጉት።
አያችሁ ወገኖች፣ በልሳን
ቤት ዘግተህ በህብረት ሆነህ ነው ያ መጸለይ ያለብህ። ያ ደግሞ መተርጎምን አለበት። ዝም ብሎ ሜዳ ላይ በየሰፈሩ፣ በየቲክቶኩ፣ በየዋትሳፑ ያን መላክ እንዴት አድርገን የምታምን? እኔ በጣም ነው የምናደደው። እኔ እግዚአብሔር ሆይ እኔ ልሳን ምናምን እንዲህ ይቅርብኝ፣ እኔ ፈጣሪ መሆንክን ብቻ በቂ ነው እያልኩ ነው የምጸልየው። በቃ እንደዚያ እይሉ ያዋርደዋል። እንዴት ብሎ ይቀበሉት? ይህ ቃል መጠቀም አይችልም። ቋንቋው እኮ ትክክል እኮ ልሳን እኮ ይገባኛል። ግን አንተ ቤትክን ዘግተህ ህብረት ሁነት ጸሎት ቤት ስትገባ ከሚያምኑት ጋር ያን ልሳን ተናገር። አንተ ቁጭ ብለህ የፈጣሪን ቃል በራሳቸው መጽሐፍ ቅዱስ ብሉይ ኪዳንን አስተምራቸው። አዲስ ኪዳን የሚባል ለይሁዶች አትናገር፣ ትንፍሽ አትበል። ዘዳግምን ዘኍልቍን ጀምር ስታነብ ዘፍጥረት ጀምር ራሱን ይነግርሃል። በቃ አንተ ይኸውልህ፣ አንተን እግዚአብሔር የሚያጸድቅህ ጻድቅ ጻድቅ ነህ በክርስቶስ፣ ግን እግዚአብሔር አንተን ያስነሳ ለይሁዶች ነው። አንተ ህብረትን ሁላ ወደ ይሁዶች አርግ። አምስትም አንድም ሰው ይበቃል። የሰው ጋጋታ ምንም አይሰራም። በየቀኑ ያልዳነ የለም። ብዙ ድነዋል ነጮች ራሱ።
እህትየው ትዝ ይልሻል ጌታ ያሳየኝ ህልም የነገርኩሽ?
ቀጥልበት።
አዎ። በስድብ እኔ block ካረኳቸው እንኳን አራቱ ጋሻው፣ ሜሪ፣ ሻኻር፣ ይሄ ደግሞ ይሄኛው በሰላም ከመጡት ጌታን ካገኙት ኤርሚ፣ እኔ ምንም ቃል የለኝም። አንተ
አዎ፣ እና እንደዚህ ቀጥሉ።
ተባረክ ወንድማችን።
እንደዚህ ልሳን እንደዚህ እያሉ የሚጮህብን አስወጣ።
አይ እዚህ ቤት
የለም። እኔ ቤት ሰምተህ ታውቃለህ? እዚህ guest ላይ
አልሰማውም። እንዳይመጡብን የለም።
አሁን እኔ ራሴ በልሳን እጸልያለሁ፣ ግን ያው 10 ዓመቴ social media ላይ አንድ ሰው ሰምቶኝ አያውቅም።
አዎ። ልሳንማ ጸልይበት።
የልሳን ስጦታ እግዚአብሔር ሰጥቶኛል። አዎ የሰጠኝ ነው።
ልሳን መጸለይማ ልክ እኮ ነው።
ልክ ነው።
ግን በሜዳ ላይ ስትሆን እንቅፋት ትሆናለህ።
በእርግጥ ይህንን ነው።
ስንት ሺህ ዓመት ማይታወቀው ልሳን ደርሰህ እንዴት ነው የምታወራው?
እዚህ ውስጥ ያላችሁ እንግዲህ አንድ ቆይ ወንድማችን thank you። እዚህ ውስጥ ያላችሁ እንግዲህ የወንጌል አማኞች፣ ዘግይታችሁ የምትሰሙ የወንጌል አማኞች፣ ዩቲዩብ ላይ የምትሰሙ የወንጌል አማኞች፣ ወንድማችን ከይሁዲ ቤተ እምነት የነበረ ጌታን ኢየሱስ ክርስቶስን አምላክ ነው ብሎ ለመረዳት በጣም ብዙ ሲሰቃይ የነበረ ሰው ነው። ራሱ ጌታ የነቢዩ የሙሴ አምላክ፣ የአብርሃም አምላክ፣ የአባቶቻችን አምላክ ራሱን ገለጠለት በቅዱስ ቃሉ አመነ። ምን ያህል በልሳን መጸለይን social media ላይ በማይገባ በተለይ prophet ብሎ የሚል ስም፣ apostle ብሎ የሚል ስም ከየጓዳው ሴቶች ሁሉ እየወጣችሁ ያለ አግባብ እየተጠቀማችሁ ለትውልድ መሰናከያ የምትሆኑ ሰዎች በእውነት ፍርዳችሁ ከእግዚአብሔር ዘንድ አትጠራጠሩ። ለአንድ ትውልድ የመሰናክል ምክንያት ሆናችኋል። በልሳን የምጸልይ ሰው ነኝ፣ ደጋግሜ ነግሬያችኋለሁ። እዚህ social media ላይ ግን ጸልዬ አላውቅም። ምንም እንኳን መንፈሴ ቢነሳሳም ጸሎት በምጸልይ ሰዓት ላይ በተገለጠ ቃላት ነው የምጸልየው። ሰምታችኋል። በተገለጠ ቃላት ቅዱስ ጳውሎስ በአእምሮዬ እናገራለሁ ብሎ ያለውን እሱን ነው መናገር ያለብህ። እዚህ ቅዱሱን የእግዚአብሔርን ቃል ስበኩ። በልሳን ስለጸለይኩ አይደለም ኤርሚያስ መንፈሳዊ ሰው የሚባለው። በልሳን ስለጸለይኩ አይደለም እግዚአብሔር ለአገልግሎት እንደጠራኝ እናንተ እንድታውቁ ማድረገው። አንዳንዱ እግዚአብሔር ለአገልግሎት እንደጠራው በሕዝብ ፊት ለማሳወቅ በልሳን ይጸልያል። ይሄ በልሳን መጸለይን በቤተ ክርስቲያን ጸልይ፣ በቤት ጸልይ። እኔ ልጆቼ እንኳን እንዳይሰናከሉ ልጆቼ እንኳን ባሉበት አልጸልይም። አንዳንዴ ቴሌቪዥን ላይ ስንከፍት እንደዚህ ሲሰሙ ልጄ ጠይቀኝ፣ አንዳንድ አገልጋዮች ሲጸልዩ ማለት ነው። እና ምንድነው ባባ ብሎ ሲለኝ ነገርኩትኝ፣ ቆሮንቶስን አውጥቼ ማለት ነው። ልጆቻችሁ እንኳን ጥያቄ ሊሆንባቸው ይችላል ቤት ውስጥ። እሱንም በእግዚአብሔር ቃል ልታሳዩቸው ይገባል፣ የ Holy Spirit gift እንደሆነ። ስጦታን ዝም ብለህ ፌስቡክ እና ዩቲዩብ ላይ ወጥታችሁ ማለት ነው። አሁን ብዙ አይሁዳውያን እንግዲህ ወንድማችን እየነገረን ብዙ አይሁዳውያን ወንጌል እየሰሙ ምድራቸው ድረስ በመሄድ አሁን ኢየሩሳሌም እዛ መስጊዱ የፈረሰበት ጋር ማለት sorry መቅደሱ የፈረሰበት መስጊዱ ያለበት ጋር ሄደ በልሳን መጸለይ ማለት ምን ማለት ነው? ያውም ሰው እየሰማ ማለት ከጸለይ ለአንተና ለራስህ ለእግዚአብሔር ጸልይ። መጽሐፉም እንደዛ ነው ብሎ የሚለው። እና እንደው እባካችሁ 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 ለሚድኑ ሰዎች እንቅፋት አትሁኑ። 5 ደቂቃ አይደለም፣ ማን 15 ደቂቃ አይደለም፣ 5 ደቂቃ በልሳን መጸለይ የማትችል ሰውዬ ወጥተህ ሶስትና አራት ቃል ተናግረህ የማይተረጎም፣ ጌታን የማያከብር፣ ሰውን ወደ መዳን የማያመጣ፣ የማያንጽ እንዴት ያሳዝናል። በጌታ በቃ የተገለጠውን የእግዚአብሔርን ቃል ስበክ። በተገለጠ አማርኛ ጸልዩ። በቤት ስትሆን ግን በልሳን ጸልይ። በቤተ ክርስቲያን ሲሆን በልሳን ጸልይ። ሁሉም በአግባብና በስርዓት አድርጉት ብሏል። በልሳን መጸለይን ተከልከሉ፣ ዝም በሉ እያልኩ አይደለም። አፍን ለጉመህ ተቀመጥ እያልኩ አይደለም። Social media ላይ ግን መጣችሁ። እዚህ እኔ ቤት ውስጥ አንድ ሰው ከዚህ ቤትም አልሰማውም። እዚህ እኔ ቤት ውስጥ እዚህ የምናገልግል በተናገሩት page ላይ እኔ እንኳን ዞር ብል ሻይ ልጠጣ ወይ ዞር ብል እኔ በማልሰማበት እህትየው ቢኒያው እዚህ ቤት moderator ያላችሁ በልሳን መጸለይ ሲጀምር አስወርዱት፣ አስወርዱት፣ ወርታችሁ ውረድ፣ አስወርዱት። እዚህ የምትመጣው የጌታን ኢየሱስ ክርስቶስን ማዳን ሕጉና ነቢያቱን ጠቅሰህ ስለ ጌታ ስለ ኢየሱስ ክርስቶስ ለአይሁዳውያን ልታስረዳ፣ ለሌላውም አሕዛብ ልታስረዳ፣ ልትነግር፣ ምሕረቱን፣ ፍቅሩን፣ ሰውን መውደዱ፣ የእስራኤል አምላክ እሱ እውነተኛ አምላክ ነው፣ እሱ በስጋ የተገለጠው ከድንግል ሴት የተወለደው ክርስቶስ ነው ብለን ልንሰብክ እንጂ በልሳን መጸለይሽን በልሳን መጸለይህን መንፈሳዊ ሰው መምሰልን ለማሳየት የምትሄዱበት መንገድ በፍጹም እዚህ ቤት ላይ not welcome፣ welcome አንላችሁም። በመንፈስ ቅዱስ በጸጋ ስጦታ በጣም እማምን ደጋግሜ ነግሬያቸዋለሁ። ራእዮች፣ ህልሞች፣ መገለጦች፣ ድምፆች ሲመጡ አሁን ቅድም ያየው ወንድሜ እንደዚህ ያየሁት ራእይ ምናምን ነገር ብሎ ያለው እንደዚህ አይነት ስጦታ ከእግዚአብሔር መንፈስ ቅዱስ ዘንድ የተሰጠኝ ሲያሳየኝ የምናገር፣ ካላሳየኝ ጸጥ እምል፣ የተገለጠውን የእግዚአብሔርን ቃል የምሰብከው። የማይተረጎም ልሳን ከምትጸልይ ይልቅ እውነትም ዘዳግም መጽሐፍትን ብታነብልን ይሻላል። እግዚአብሔር በባለፉት ትውልዶች እንዴት እንደሰራ። ልብ በሉ እንግዲህ አየህ፣ ከእኔ ጆሮ ያለፈውን ወንድማችን የሚነግረውን ስሙት። አማረልን ብላችሁ እዚህ መታችሁ ትውልድን አታሰናክሉ። የአንተን ልሳን ሰምቶ ወደ ጌታ የሚመጣ ትውልድ የለም፣ የጌታን በጎነት ሰምቶ እንጂ። የአንቺን ልሳን ሰምቶ ወደ ጌታ የሚመጣ ትውልድ የለም። ለዚህ ነው በልሳን ስጸልይ የማታውቁኝ። Even በቤተክርስቲያን መድረክ ላይ እንኳን ቆሜ አንዳንዴን ትልል ስል ከተቀዳ እንኳን edit ሲደረግ አውጡት ነው ብዬ የምላቸው። ምክንያቱም
እዚህ ላይ ለመሰለህ አንተን ማያሸንፉህ ምንም ምክንያት አላገኙብህም። ቢቆራርጡት ቢፈላልጡት ስበብ የለህም። ሊያሸንፉ የማይችሉት ይሄ ነው። አሁን አንዳንዶች በይህን እኮ የቆራረጡ ነው ወደ ጌታ እንዳይመጡ የሚያደርጋቸው። አሁን አንተ ቆመህ የሰበከውን ሁላ አይቼዋለሁ። ትክክለኛ የኦርቶዶክስ አይነት ስብከት ነው የምትሰብከው። የእግዚአብሔርን ቃል ነው የምትሰብከው። ህዝቡ ቁጭ ብሎ ወይም ቁሞ ሲጸልይ በቃ ሞገስ ያለው ሲጸልይ እንደዚህ ነው መሆን ያለበት። በቃ በተረጋጋ መንፈስ ዝም ብሎ እንደው መዝለል፣ መጮህ፣ መውጣት፣ መውረድ፣ ቆጥ መሰቀል እንደዚህ አይነት እግዚአብሔር የለም። ያ እንቅፋት የሆነው ለዚያ ነው። ገብቶሃል? ያ እንደዚህ ታደረግ ማንም አይረታም። አሁን አንተ በጥያቄ አይሁድ ቢመጡብህ አሜን ብለው ነው የሚሄዱት። እውነት ነው ነው የሚሉት የራሳቸውን ስለምታነበው። ልክ እንደዚያ ነው መሆን ያለበት። ይኸውልህ ያንተን ቢፈልጉ ቢፈልጡ ቢወርዱ ምንም ያገኙብህ ምክንያት ስበብ የለውም። ያው ከአንተ ገባለሁ፣ በመጽሐፍ ቅዱሱ ቪዲዮን ላይ አየዋለሁ፣ ቪዲዮን አውርጄ አነባዋለሁ፣ እማራለሁ፣ ስብከት ግን ወደዋለሁ። እንደዚህ ነው መሆን ያለው። ለመላክ አይሰገድም፣ ለሰው ዘር አይሰገድም።
መልአክን ያየው የለም። ስዕል ተስሎ ክንፍ አወጣበት ምሰግድለት የሰውን ልጅ ክንፍ ማውጣት ይህ እርጉም ነው፣ የተረገመ ሰው ነው።
በእርግጥ።
የሰው ልጅ ክንፍ የለውም። መላኮች እኮ በአንበሳም ይገለጡ ይችላሉ፣ በከብት ይገለጣሉ። በሕዝቅኤልና በኤርሚያስ እኮ አሉ። በተለያየ ነገር ነው የሚገለጡት። እንዴት ነው አንተ የሰው ኤልያስ ክንፍ አውጥቶ ነው እንዲሄደው? በእሳተ ሰረገላ ነው የተነጠቀው በአውሎ ንፋስ።
ልክ ነው።
የት ነው አንተ አሁን ክንፍ የምታወጣለት ለሰው ልጅ?
እውነት።
ይህ እኮ የተረገመ ነው። በጣም ቆሻሻ ነገር ነው፣ የሚዘገንን ነው። ያን እየነገርኩ አይሰማህም። ያን ማቆም፣ ያን እንደዚህ መሄድ ወደ ጌታ ስትመጣ የዳነ ሰው እንደዚህ አያደርግም። እውነት ለመናገር የዳነ ሰው እንዳንተ አይነት ስብከት ነው መስበክ ያለበት። እግዚአብሔር እኮ ዕጣኑን እኮ ጠልቶት አይደለም። ዕጣኑ የሚያጥኑበት ስነ ስርዓት በአዲስ ኪዳን ትክክል አለመሆኑ ነው። በሜዳ ላይ ያጥኑታል። ብዙ ቦታ እኮ በተግባር ታሪክ እኮ ጻድቅ ለእንስሳ ይራራል ይላል መጽሐፍ ቅዱስ እኮ አለ። ግን በምን አይነት መንገድ ነው የምትራራው የምትሰብከው? በእውነት ነው? ለታይታ ነው? ለገንዘብ ነው? እግዚአብሔር ወደኸው ነው? ይህን ሁሉ እንዳንተ አይነት መሰባኪ መኖር አለበት። አንተን ማንም ሊጠላህ አይችልም። ሁሉ ነው የሚወድህ።
እንደምወዳቸው ነገር ለኛ አይሁዳውያንን።
ያው ያውቀዋል፣ ይወደዋል። ማንም ይወድሃል። አንተ ትክክለኛ ሰው እንደሆንክ ይሁዲ ነው የሚሉ ክርስቲያኖች እኮ አንተን ኤርሚያስ ኢየሩሳሌም ያለ ይሁዲ ነው ነው የሚሉ በአብዛኛው ታውቃለህ። ይሁዲ ነው የሚለው እንጂ አሁን አይደለም አይሉህም እኮ ያውቃሉ።
ኤልያ እንደውም አሊያ እናርግለት እያለ እኮ ነው። ምን ሆነሃል? ወደ እስራኤል መሄድ አለበት እያሉ አይደለን? አሊያ ያድርግና ባይሆን ጊዩር አስተምራል። ኤልያው ነው እንደሱ የሚል። אבל טוב, בסדר, תודה לך אחי.
ጊዩር ማለት ምን መሰለሽ ዕብራዊት?
እኔ ወዳት
ጊዩር ማለት እኮ
ወደ አይሁድነት መቀየር አለበት ነው እኮ።
መተልተል እኮ አይደለም። ትንሽ ምላጭ ያለች ጠቅ ማድረግ እኮ ነው። ደሟን ማውጣት እኮ ነው።
አይ ነው መጠመቅም አለ ሚክቤም አለ።
እኔ እኮ አድርጌያለሁ።
እሱን ነው እኮ ኤርሚን ማድረግ የሚፈልጉና ይግባ እዚህ ይምጣ እያሉት ነው።
ምን ይረብሻል?
Protect እናድርገው እዛ አይሁዳዊ
በጌታ ሆኖ ቢያደርገው እኮ ምንም ችግር አመጣበት።
כן, כן, עכשיו בואו ניתן לאנשים אחרים לדבר. סתם.
አዎ፣ תודה רבה አመሰግናለሁ። ወዳችኋለሁ።
እናመሰግናለን።
ባደረኩት ይቅርታ።
ችግር የለውም። ኧረ እንኳን ሞለጭከንና ጌታን አገኘህ ወይ ጉድ! እሱ
አዎ፣ ታሁን ወዳችኋለሁ። እየገባሁ እማራለሁ።
እሺ።
አመሰግናችኋለሁ። ለሌላው ግን እንደዚህ ብታደርጉ ተባረኩ። በጣም ነው የማከብራችሁ።
ስሙን ሻሎም ስምን ሻሎም በለው እሱ እንዳለ ለምን ኧረ
ሻሎም አድርጌዋለሁ እኮ። አይደለም አለም 33 ናርኩት እየዳንኩበትን ቀን ብዬ።
እሺ።
ዘጸአት 33 ነኝ። ታሁን በኋላ በዚህ ነው ዘላለም ትጠድቅ። ታሁን በኋላ
Yeah, thank you.
ሰማይ ምድር ቢያልፍ አይቀየርም። እቺ ቃል
በደንብ አትቀይርም።
አልቀይርም።
ዘጸአት 33።
እስካሁን ያልዳንኩ ሰው የተወዛበርኩ ሰው ስለነበርኩ ነው። እና ተባረኩልኝ። ዘመናችሁ ይባረክ።
አሜን አሜን። የኔ ወንድም አሜን።
ተቀደሱ። እግዚአብሔር ይባርካችሁ። ቅዱስ ናችሁ።
አሜን።
ሌላ ሰው
ተባረኩ።
አሜን።
ሌላ ደግሞ እንደዚህ የተሰማችሁ ካላችሁ አናሽን ቦ ኑ ግቡ። እስከ ዛሬ ፈርተን ነው እናንተ ጋር ተጨቃጭቀን ነው ፈርተን ነው። ኑ ኑ ግቡ። አሁን እኮ ባይጽፈው አላገኘውም ነበር። ኤርሚ ያየው text ኡ?
አየሁት። አዎ። አየሁት።
ጌታ ኢየሱስ ይባረክ።
እኔ Block እንዳረግሻቸው ሁሉ አላውቅም።
ጮኸ
ጋሻውንም block አድርገሻዋል።
No, ጋሻው ማጌታን ተቀብለዋል። Group ኣችን እኮ አለ ሁለተኛ አላየውም ማለት ነው። ስሙን ቀይረው ምን ብሎ ሻኻር ብቻ ነው አሁን ከኛ ያልተገኘው። ግን ሌላም ሰው ዛሬ ሲያወራኝ ነበር። እንደውም ሊያወራ ፈልጎ ቲክቶክ ላይ ገብተህ አይቼ ነው እንጂ በጣም ማውራት አንተን ይፈልጋል። በጣም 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 ዛሬ ረዥም ሰዓት ሲያወራኝ ነበር። እኔን ራሱና
አሉ እኮ ከፌስቡክ ጀምሮ የማውቃቸው በጣም እንደውም አሁን እየረሳኋቸው።
አንተ ነግሬሃለሁ። በይፋ ልናገረው ካላልኩ በስተቀር እንግዲህ ጳውሎስን ለአሕዛብ ሐዋርያ አድርጓል። አንተን ደግሞ እንድትሰማ አድርጓል። እኛን አይደለም እኔንም ሰላምም እኮ ሙልጭ አደረጉናል። በቃ አንተ ጋር ሲደርሱ ግን የሆነ በቃ አላውቁ እወድሃለሁ ግን ጴንጤ መሆን አልፈልግም ይላል።
ኤልያው ቢድን በቃ የትኛውም እንትኔ ነው ያለው ለቅሶ ያለው ትዝ አይልም ሲያወራ ሲያለቅስ እናቴ ጋር ሚስቴ ጋር ሁሉ ተጣለው በኤርሚያስ አትምጡብኝ።
ይድናል በጣም።
ይሄ እኮ
እንባ እኮ ነው የሚይዘው። እኔም ረክ እንደዛ በቃ ልክ የዮናታንና የዳዊት አይነት መንፈስ ነው የሆነብኝ ከኤልያው ጋር።
እንግዲህ ካላችሁ ቦታ አሉ ንማረክ ማን ምን ማድረግ እንችላለን? በሆኑ ከፈለጋችሁ ኤርሚንም ማግኘት የምትፈልጉ ድንገት እኔ block አድርግን block ያደረኩት ብዙ ሰው የለም፣ በጣም ትንሽ ናቸው።
ምን ብሎ እንደጻፈልኝ ከታች በዕብራይስጥ ና ኢየሩሳሌም take care እናደርግሃለን ብሎ።
ሻቦሌ ኢየሩሳሌም ኒዳግለ ባባ ማይም ኻይም።
ጀመርክ እንዴ ዕብራይስጥ?
ማይም ኻሚም እሺ፣ አውሪ አውሪ እና ውጪ። ማይም ኻሚም በጌታ ነው፣ ግን ጌታን በጣም ነው የሚወደው። እሱም ባለቤቱም አገልጋዮች ናቸው። እዛን አውሪ አውሪ እና ከዛ ደግሞ አንዳችሁ ቦታ ትለቃላችሁ፣ ይገባሉ። እሺ ማይም ኻሚም ሀይም ትመጣለህ። ተባረክ። እሺ ሄዱ እየተናገረ
አይ ኤርሚ ዕብራይስጥ ሲያነብ ገርሞኝ ነው። ማለትም በጣም
እንዴ አታውቂም እንዴ እንደሚያነበር? ነገኛን ሁሉ በዕብራይስጥ ስብከት ይጀምራል። የምር ግን በጣም በጣም ዕብራይስጥ እየቻለ ነው።
እንዴ ደስ ይላል ኤርሚዬ። ኧረ በጣም ደስ ይላል ኤርሚዬ። እና ከተፈቀደልኝ አንድ ነገር ልበል። እኔም በእውነት እንደው እብርዬ በጣም ደስ ይላል። ምንም ቢሆን ወንጌል ይቀጥላል። እግዚአብሔር ያዘጋጀው ታላቅ ግብዣ አለ። ደግሞም ሰጥቶናል። ጌታ ኢየሱስን ሰጥቶናል። ማስቆም ካለብኝ መቆም ሲኖርብኝ አስቆሚኝ። እሺ እብርዬ፣ አንቺ ስለሆንሽ ቤቱን የምትመሪው እና ምንድነው እግዚአብሔር ያዘጋጀው ነገር አለ። በጣም ያዘጋጀው ነገር አለ። በዛ ላይ ደግሞ እንደገና በተለይ ትንቢት ኢሳያስን ስናነብ ስንማር ባለፈው ስንማር ነበርና በ church የ Bible study በጣም አንዳንዱ ነገር ደስ ያሰኛል። ያው የሚያስፈራውም ነገር የተስፋ ልጆች ስለሆነን ተስፋም ስላለን ጌታ ኢየሱስን ፊት ለፊት ስለምናየው ይሄንን ግን ማን ነው የሚያስታውቀን? አሁን ሰው እኮ የሚያስታውቀው የሚነግረው ሰው ይፈልጋል። መናገር ያንን የምስራች እንደዚህ በመጋፈጥ ማለት ነው። ኤርሚ በእውነት እኔ ይገርመኛል። እኔ ስለአንተ ስለ ሌሎችም ሁላችሁም ስለ ሁላችሁም እዚህ የምታገለግሉ በጣም እገረማለሁ። ምክንያቱም እንደ ማንኛውም ሰው ሰው ነክ እና ስጋህ ድክም ብሎት መንፈስ ሲበረታ በጣም እንትን ሆናለሁ እና የፈረሰ ቤት ነው ያለን። አሁን ኤርሚ ሁላችንም እዚህ ያለ ነው የፈረሰ ቤት ነው ያለን። በዚህም በዛም በጣም የፈረሰ ቤት ነው ያለን እና እግዚአብሔር ምድርን ፈጽሞ ያጠፋታል የሚለው ትንቢት ኢሳያስ ምዕራፍ 24 ላይ እውነት ምድር መፈታትን ትፈታለች፣ ፈጽሞም ትበላሻለች። አሁን አልተበላሸም ምድር? አሁን እንደዚህ በሪፖርት በምን እንግዲህ የምትናገረው ያለውን የራሳቸውን መጽሐፍ ነው ከፍተህ እየተናገርክ ያለው። አንዳንዴ ደግሞ ሲመስለኝ አሁን እኔ ለነገሩ ምንም ነገር እስከዚህም ቶሎ ነገር እንትን አላደርግም እንጂ የራሳችን ሰዎች ይኖራሉ ብዬም ወደ መገመት ደርሻለሁ። ለምን በጣም እንትን ሆነ እና ምድር ተበላሽታለች። እግዚአብሔር ይህንን ቃል ተናግረዋል። በእውነት ምድር በማልቀስ ላይ ነው ያለችው፣ እያለቀስንን እና ቤቱ ደግሞ ተበላሽቷል። በቃ በኛ በዛም በዚህም ቤቱ ተበላሽቷል። እና ከፈቀዳችሁልኝ አንድ መዝሙር ዘምራለሁ የፓስተር ተስፋዬ ጋቢሶን እና ቤቱ ፈርሶ ያየ የእግዚአብሔር የራስህን ኑሮ ልታሳምር ያለ ጌታ ልትከብር ሮጠሃል እስከ ዛሬ፣ ውስጡ ግን ባዶ ነው የጨበጥከው ፍሬ። የጠፋውን ማን ይፈልጋል? የተጎዳውን ማን ያክማል? ሰባራውን ማን ይጠግናል? የፈረሰውን ማን ያድሳል? በጎቹ ለአራዊት መብል ሆኑ፣ እረኛ በማጣት ተበተኑ። ራስህን ስታሰማራ፣ ለምቾትህ ስትሰራ፣ ይታይ ወዳጄ የመንጋው መከራ። ሃሌሉያ። እና በእውነት መንጋው በቃ መከራ ላይ ነው ያለው። ሰው እውነትን ማወቅ የሚፈልግ በጣም ብዙ ሰው ነው ያለው። እንደዚህ ተጋፍጣችሁ ይህንን እውነት እየተናገራችሁ እንደገና ቤት ማፍረስ፣ የፈረሰ ቤት አሁን ማን ነው የጠፋውን እየፈለገ ያለው? ኤርሚ፣ በእውነት ቀን ከሌሊት ምንም እንቅልፍ ሳይኖር back to back የጠፋው በቃ በጣም ብዙ የጠፋ ሰው አለ፣ ግን ማን ይፈልገው? እና ይህንን የልቦና አይን እንዲበራ ነው እየጮኻችሁ ያላችሁት። በእውነት ምድር ከሚቀመጡባት በታች ረክሳለች አለ ኢሳያስ፣ ሕጉን ተላልፈዋል ይላል። እና ምኑን ከምኑ እንናገረው፣ ምኑን ከምኑ እንትን እናድርገው? ኤርሚ፣ በእውነት በጣም የሆነ የሚያሳቅቅ ዘመን ላይ ነው ያለ ነው። ግን እኛ በተስፋ የተስፋ ሰዎች ወራሾች ስለሆነ ወራሾች በቃ ኢየሱስ ክርስቶስ ከራሱ ጋር ወራሽ ስላደረገን በጣም የተስፋ ልጆች በመሆናችን ይሄንን ወንጌል በመስማታችን እኔ ደስተኛ ነኝ። በሌላ ነገር ሳይሆን በቃ በወንጌሉ በምስራች ወንጌሉ እርፍ የሚያደርግ እና ወጥታችሁ ተሰጥታችሁ እንደዚህ ስታገለግሉ አንደኛው ቤት በ block ሌላኛውም እንደዛ 10 ቤት ይከፈታል። ምንም ማለት አይደለም። እና የጠፋ ቤት የፈረሰ ቤት አሁን ቅድም ስለ ልሳን ስታወሩ የራሳቸውን ኑሮ ለማሳመር እየተነገረ መጽሐፍ እየተናገረ ሁሉንም ነገር በአግባብና በስርዓት አድርጎት ሲሉ መጽሐፍ እየተናገረ የራሱን ኑሮ ነው። ከኔ ጀምሮ የራሳችንን ኑሮ ነው ልናሳምር የምንሮጠው። ያለ ጌታ መክበር አይቻልም። ወንድሞች እህቶች፣ እዚህ ያላችሁት እና ካበዛው ይቅርታ። በጣም እንትን ያደርጋል። በጣም ተባረኩ። እብርዬ ቀጥሉ እስኪ ከዚህ በላይ።
ዘመንሽ ይባረክ። ጌታ ይባርክሽ፣ አገልግሎትሽ ይባረክ። Thank you።